ሰላም፣ ይህ የ Ethiopian Creative Evangelism YouTube channel ነው። በዚህ ፕሮግራም ልዩ የህይወት ገጠመኞቻቸውን የምናቀርብበት ጊዜ ላይ ነው ያለነው። ዛሬ ደግሞ አስገራሚ የሆነ የህይወት ገጠመኞቻቸውን ሊያጋሩን ልባቸውንም ቤታቸውንም ከፍተው የሚጠብቁን ቤተሰቦች አጠገብ ያሉ፣ በቅድሚያ ፈቃደኛ ስለሆናችሁ እያመሰገንኩ ወደ ፕሮግራማችን እንገባለን። እንግዲህ በቅድሚያ ራሳችሁን ለተመልካቾቻችን አስተዋውቁልንና እንጀምራለን።
እሺ፣ እኔ ጌዲዮን ብርሃኑ እባላለሁ። በኮልፌ ቃለ ሕይወት ቤተክርስቲያን አገለግላለሁ። በቤተክርስቲያን ሽምግልና ውስጥ አገለግላለሁ። በማስተማር አገለግላለሁ። በተጨማሪ የስራዬ ደግሞ በአንድ የግል PLC ውስጥ accountant ነኝ። ይህን ይመስላል ራሴን ለማስተዋወቅ።
ስሜ ጽዮን ኮከብ ይባላል። ያው አሁን ላይ በመከላከያ ዩኒቨርሲቲ በ lecturer ነት እየሰራው ነው። ከዛ በፊት ወልዲያ ዩኒቨርሲቲ 4 ዓመት በመምህርነት ሰርቻለሁ። ከዛ በተጨማሪ ያው የመጀመሪያ ዲግሪን ሰመራ ዩኒቨርሲቲ በ public health ነው የተመረኩት። ሁለተኛ ዲግሪን ደግሞ ከጎንደር ዩኒቨርሲቲ በ health economics ነው የተመረኩት። አሁን ላይ ቤተክርስቲያን በደቀ መዝሙር ትምህርት በማስተማር ላይ ይገኛለሁ።
እስቲ እንዴት እንደተዋወቃችሁ ብታጋሩ።
እሺ፣ ወደ ትውውቃችን ደግሞ ስንመጣ ያው እኔና ጌዲ አንድ ቤተክርስቲያን ውስጥ ነበረ የምናመልከው። ግን ዝም ብለህ የ church ሰው ስለሆነ ብቻ ያው ስትገናኝ hi hi የምትባባለው አይነት ሰው እንጂ የተለየ አይነት ቅርበት አልነበረንም። እና ያው የዛን ጊዜ ላይ እኔ ወደ ሰመራ ዩኒቨርሲቲ ለመማር ሄድኩኝ። በዛን ጊዜ ላይ አንድ trend ነበር እኛ church፣ ወጣት መሪ ነበር እሱ። ያው ተከፋፍለው ዩኒቨርሲቲ ላይ ሄዱ ሰዎች ይደወል ነበር ስልክ፣ አገልጋዮችን ጨምሮ ማለት ነው። እና የተወሰኑ ቀናት አንድ ሁለት ቀናት ደውሎልኝ ያውቃል። ይሄ ያው እንዴት ነው ያለው ነገር ለማለት ማለት ነው። ከዛ ውጭ ግን ምንም አይነት ቅርበት አልነበረንም። እና እኔ እንዴት ነው ያደግኩት መሰለህ፣ ከቤተሰባችን ጋር በጣም ይሄ የቅርብ አይነት ሁሉንም ነገር እያንዳንዱ detail የምታወራው አይነት ሰው ሆኜ ነው ያደግኩት። እና አባ አንድ ነገር የሚለኝ አለ። አሁን ለምሳሌ አሁን ላይ ጓደኛ ቢኖርሽ እየቆያችሁ ስትመጡ 9ኛ ክፍል ስትገቡ አብራችሁ ላትቀጥሉ ትችላላችሁ። ከዛ ደግሞ ዩኒቨርሲቲ ላይ አሁን ጓደኛ ብትይዢ ቢያንስ 4 ዓመት ትቆያላችሁ። ቀጣይነቱን ስታዩ እንትን አይልም ብዙ ጊዜ እያለ ያው ከሰዎችም ሕይወት አንጻር ብዙ ምክሮችን ይመክረኝ ነበር። እና ከዛ የተነሳ ይመስለኛል አንድ አቋም ነበረኝ። ያው እንደ እግዚአብሔር ፈቃድ ግቢ ጨርሼ እስከምወጣ ድረስ እንደዚህ አይነት ህብረት ውስጥ አልገባም የሚል ውሳኔ ላይ ነበርኩኝ። እና ያው ግቢ ውስጥ ስትገባ ደግሞ ያሉ challenge ኦች በጣም እየጨመሩ ይመጣሉ። ግን ያው እንደዛ አይነት እንትን ስለነበረኝ በዛ አይነት ሁኔታ ጨረስኩኝ። ከዛ ያው ስትጨርስ ደግሞ የባሰ ጥያቄዎቹ ስራ ላይ ስትሆን ያው ይጨምራል። ከዛ በኋላ ጌዲ እንግዲህ ስራ የያዝኩኝ ጊዜ አንድ አመት ጨርሼ ክረምት ላይ ለእረፍት ወደዚህ መጣሁ። የዛን ሰዓት ላይ ያው ጥያቄ ያቀረበልኝ ማለት ነው። እንደተገናኘን ፈልግሻለሁ አለ፣ ደወለልኝ፣ ተገናኘን። ከዛ በኋላ ሀሳቡን ነገረኝ፣ ላስብበት አልኩኝ ማለት ነው። ከዛ በኋላ የእግዚአብሔር ጊዜ መሆኑን የምታውቃቸው ማለት የተለያዩ ሰዎች ቤተክርስቲያን ውስጥ ለእረፍት ነው የመጣሁት፣ ግን በተለያየ አጋጣሚ ፓስተሮችን ጨምሮ ጊዜው እንደሆነ የሚያሳይህ በቃ አሁን እንዲህ መሆን አለበት የሚሉ ነገሮችን ይነግሩኝ ነበር። ስለዚህ ጊዜው ነው የሚለውን ነገር እንዳስብ አድርጎኛል። ከዛ ውጭ ግን እሱ ያንን ጥያቄ ባቀረበልኝ ጊዜ ላይ አንድ ደግሞ ሌላ አይነት እንደዚህ አይነት ሀሳብ የነበረው ነበረ። እኔ ምን አይነት ምርጫ አለኝ፣ ምን አይነት ሰው ትፈልጊያለሽ የሚለውን ሀሳብ እንትን ሲባል እግዚአብሔርን የሚፈራና እግዚአብሔርን የሚወድ ሰው ነበር የምለው። እና አባ እንደው ምን ይለኛል፣ ይሄ መስፈርት እኮ አይሆንም፣ ከዛስ ሌላ እንትን ከሌለሽ እንዴት ነው የምትመርጪው ይለኝ ነበር። እና ሌላ አይነት ነገር አልነበረም የምፈልገው። ከዛ በኋላ ያም ከጌዲ ውጭ የነበረው ሰው መንፈሳዊ ነገሩ በጣም ጥሩ የሆነ፣ ስፖርት የሚወድ፣ ወንጌል ስርጭት ላይ አሪፍ እንትን ያለው ብቻ የምትፈልገው አይነት አለ አይደል? እንደሱ አይነት ሰው ነበረ። ከዛ በኋላ ጌዲ ያንን ካቀረበልኝ በኋላ ለሁለተኛ ጊዜ ይመስለኛል ላስብበት የሚለውን ለሱ ለመጀመሪያ ያንን ምላሽ ሰጠው ማለት ነው። ከዛ በኋላ ወዲያው ለመወሰን በጣም ፈራው። ማለት አሁን ጓደኛ ከመሆነው ሰው ጋር እስከ መጨረሻው አብሬ መዝለቅ አለብኝ፣ በመሀል ይሄ የሚቋረጥ አይነት ግንኙነት ምናምን እፈራለሁ። ከዛ ደግሞ እርግጠኛስ እንዴት መሆን እችላለሁ የሚለው ነገር እሱ ትንሽ እንትን አደረገኝ። ከዛ ምን ማድረግ ነበረብኝ?
የነበረኝ የእረፍት ጊዜ እያለቀ ሆነ። ክረምቱ መሄድ መመለስ ነበረብኝ። እዛ ስመለስ ውሳኔ ላይ አልደረስኩም። አይሆንም የሚለውንም እርግጠኛ ሁኜ መናገር አልቻልኩም ነበር። ሳልወስን ያው መሄድ ነበረብኝ፣ ሄድኩኝ። ከዛ ግን እንደ ሄድኩኝ 3 ቀን ምሽግ እገባለሁ አልኩኝ ማለት ነው። እና 3 ቀን ምሽግ የገባሁት ለምንድን ነው? ትክክለኛውን ሀሳብ አውቄ ውሳኔ ለመወሰን ማለት ነው። ከዛ በኋላ 3 ቀን ያው በዚህ ርዕስ ላይ ብቻ ምሽግ ያስኩኝ ማለት ነው። ትክክለኛው የእግዚአብሔርን ፈቃድ ማወቅ አለብኝ የሚል አይነት ሀሳብ ይዤ ነው። ከዛ ምንድን ነው እኔ የጠበቅኩት የሆነ ወይ በህልም ወይ ደግሞ በራእይ በድምፅ ምናምን የእግዚአብሔርን ፈቃድ ለማወቅ አይነት ነገር ነበር። አንደኛው ቀን አለቀ፣ ምንም የለም። ሁለተኛ የለም። ሶስተኛው ቀን የሆነ ውሳኔ ላይ እንትን ማድረግ አልቻልኩም ነበር። በተወሰነ መልኩ ወደ ጌዲ የሆነ የማዘንበል ነገር አለ፣ ግን እርግጠኛ የሆነ ነገር አልነበረኝም። ከዛ እዛኛው ሁኔታ ውስጥ እያለው አንድ ነገር ላይ ደረስኩኝ። አሁን መወሰን አለብኝ። ስለዚህ እማ ሲሄድ አንድ የሰጠችኝ ስልክ ነበር፣ የአገልጋይ ስልክ፣ ይጸልይልሻል ጥሩ ነገር አለው ብላ የሰጠችኝ ስልክ አለ። መደወል ፈለግኩኝ እሱ ጋር። በአንድ በኩል ደግሞ እንዴ እኔም የእግዚአብሔር ልጅ ነኝ፣ እግዚአብሔር ለእኔም ፈቃዱን ይገልጽልኛል፣ ለምን እደውላለሁ? በዚህ አይነት ውዝግብ ውስጥ ሆንኩኝ። ግን መጨረሻ ላይ መወሰን ስለፈለግኩኝ መደወል ነበረብኝ። ደወልኩኝ። ከዛ በኋላ ያዘው በስልክ ነው እንትን ማድረግ ጀመረ፣ መጸለይ ጀመረ እና ወደ እግዚአብሔር ክብር መግባትሽን ያልወደደ የሚያዘገይ ምናምን እያለ እየተቃወመ ጸለየልኝ። ከዛ የነገረኝ ነገር ምንድን ነው? ካሉት ሰዎች ውስጥ አሁን አሁን የሚደውልልሽ ሰው እሱ ያንቺ ሰው ነው አለኝ ማለት ነው። የባሰ በጣም አወዛገበኝ። ምክንያቱም አሁን የሚደውልልሽ ሰው ማለት አይሆንም ብዬ የተውኳቸው እንትኖች አሉ፣ ምን ማለት ነው የሚለውን ራሴ እሱን እያሰብኩኝ record አድርጌው ነበር። እሱን እያዳመጥኩኝ በቃ የባሰ ተወዛግቤ ነው ያለሁት። ከዛ በዚህ መሀል ስልክ ተደወለልኝ ማለት ነው። እና እንዳልኩ ከጌዲ ጋር ይሄ ጥያቄውንም ካቀረበልኝ በኋላ በየቀኑ ምናምን አንደዋወልም። አልፎ አልፎ ይደውልልኛል፣ እንዴት ነው ምናምን ይለኛል። ከዛ ውጭ ሌላ የሚያስጨንቀኝም አይነት እንትን አልነበረም። የዛን ቀን ሲደወል ደነገጥኩኝ። ሳየው እሱ ነበር የደወለው። ከዛ በኋላ አሁን አንድ እንትን ነው ግን እንደ ምንም normal ወሬ አውርተን ጨረስን። ከዛ በኋላ አሁንም ውስጤ እንትን አላደረገም እና መልሼ ሌላ እሷን የማውቃት አገልጋይ ናት ደወልኩኝ። እሷ ጋር ጸልዩልኝ ዛሬ ጸሎት ፈልጌያለሁ አልኳት። በምን ርዕስ ላይ ምናምን እራሱ አላለችኝም። ቀጥታ ወደ ጸሎት ገባች። ከሁለት ነገሮች መካከል እግዚአብሔር አንዱ ነገር ላይ right ሲያደርግበት ሰማያዊ ማህተም ሲደረግበት አያለው እና እሱ ያንቺ የሆነው ሰው ነው፣ የሚዘልቅ ነው፣ የእግዚአብሔር ፈቃድ ያለበት ነው የሚለውን ነገር ነገረችኝ። ከዛ በኋላ አሁንም ይሄ ነገር እንዳለም ሆኖ ውስጤ እርግጠኛ አልሆነም። ፍርሃት አለ እንትን ቢልስ ምናምን የሚል። ከዛ በኋላ ደግሞ ሌሎች ጥያቄዎችም አሉኝ። አንደኛ እዛ ነው የምኖረው፣ በረፍት ነው እዚህ የምመጣው፣ የቦታው ጉዳይ እንዳለ ነው። ከዛ ውጭ ደግሞ ከጋብቻ በፊት መማር እፈልጋለሁ ማስተርሴን፣ እነዚህ ጥያቄዎችም ነበሩኝ ተጨማሪ። ጊዜው እየረዘመ ሲሄድ መወሰን ነበረብኝ። እንደውም ጓደኞቼ አንቺ ሳትወስኚ እኮ ምጽአት ሊመጣ ነው የሚል አይነት የሚሉኝም ሰዎች ነበሩ። ግን ለመወሰን ደግሞ ያስፈራኝ ነገር እርግጠኛ በቃ አይሆንም የሚለውን ሳስብ ውስጤ ይጨነቃል። እንደ ሌሎቹ እንትን ማድረግ አልቻልኩም። ከዛ በዚህ ሁኔታ ውስጥ እያለው መጨረሻ አካባቢ ፓስተር ደረጀ ጋር ደወልኩለት እና ያለውን ነገር ሁሉንም ነገርኩት። ከዛ በኋላ በቃ ይሄ እኮ ምንም እንትን የሚልሽ ነገር አይደለም፣ በኋላ በምትወስኝ ውሳኔ ነገ ላይ ዋጋ የምትከፊው እንዳይሆን አሁን ላይ ቆም ብለሽ ማሰብ አለብሽ። የምታነሻቸው ነገሮች ለእንትን ምክንያት አይሆንም፣ አብራችሁ የምታወሯቸው ነገሮች ናቸው የሚለውን ነገረኝ። ከዛ መጀመሪያ የጸለየችልኝ እህት ጋርም ደወልኩኝ እና በቃ የእግዚአብሔር ፍቃድ እኮ እንድትስማሚ ነው የሚለውን ሀሳብ ነገረችኝ። ከዛ በቃ ውሳኔ ላይ ደረስኩኝ ማለት ነው። ከዛ እሱ ጋር ደውዬ ራሴ ነኝ የደወልኩት። ደወልኩኝና መጀመሪያ ያልኩት እኔ አንደኛ የቦታው ርቀት አለ፣ እንዴት ባለ ሁኔታ እንድንቀጥል ነው ያሰብከው የሚለውን ጠየቅኩት። የቦታው ችግር የለውም እኮ ዋና የእግዚአብሔር ፈቃድ መሆኑ ነው አለኝ እና እኔ መማር እፈልጋለሁ መጀመሪያ የሚለውንም ሀሳብ ነገርኩት። እሱም ችግር የለውም ግን መጀመሪያ ሀሳብሽ እኮ ነው የሚቀድመው እና ውሳኔሽን ንገሪኝ አለኝ። ከዛ በኋላ ያው ውሳኔ ነገርኩት። በዛ መካከል ያው አብረን መቀጠል ቻልን ማለት ነው። ግንኙነታችን እንደዚህ ይመስል ነበረ።
Okay፣ እንዴት እንዳገኘኋት ከመናገሬ በፊት እዚሁ በግንኙነት ውስጥ ምናልባት ከዚህ በፊት ምናልባት ትምህርትም ለወጣቶችም ትምህርት ይሆናል ብዬ የማስበው በህይወት ያለፈ ነገር አለ። ምናልባት ከአሁን ከውድ ባለቤቴ በፊት ሶስት ጊዜ በ relationship ጉዳይ fail አድርጎብኛል እና ምንድን ነው ብዬ በእግዚአብሔር ፊት ጊዜ እንድወስድ፣ እንዳስብ፣ የእግዚአብሔርን ፍቃድ እንዳስብ ያደረገኝ፣ ግንኙነትን ወይም ደግሞ ትዳርን ሳስብ ትክክለኛ መስመር እንዲይዝ ያደረገኝ failure ዎች ናቸው። ምክንያቱም አንዱ ከ failure መማር ስላለብን ማለት ነው። እነዚህ ሶስት failure ዎች እኔ ራሴ የተማርኩባቸው ወይም ደግሞ lesson የወሰድኩባቸው ነገሮች ምንድን ናቸው? Detail ባልገባም፣ በጥልቀት ባልገባም፣ ግን በአንድም በሌላም fail ሲያደርግ እነዚህ ሶስቱ failure ዎች እያንዳንዱ አንዱ በእግሬ የሄድኩበት፣ በቃ ማለት በራሴ ፍቃድ የሄድኩበት ነበር፣ ግን አልተሳካም ነበር። እግዚአብሔር ፍቃድ ስላልሆነ ብዙ ርቀት አልሄድም። እንደገና ደግሞ ሰዎች ነግረውኝ፣ በቃ ስለ እሷ እሷማ ብለውኝ ብዙ ነገር ነግረውኝ በጆሮዬ ሰምቼ በጆሮዬ ሄጄ ነገር ግን ሊሳካ አልቻለም። በመጨረሻ ደግሞ በአይኔ ነው የሄድኩት፣ ያም ሊሆን አልቻለም። እና ምናልባት እዚች ጋር የመጨረሻ fail ሲያደርግ አንድ የነገረችኝ ልጅ፣ የመጨረሻ የነገረችኝ ልጅ የቤተክርስቲያን በጸሎት የምታገለግል ሴት ነበረች እና ምንድን ነው ያለችኝ? እኔ የራሴ ሰው አለኝ፣ እግዚአብሔር የራስን ሰው ይሰጣል። ስለዚህ ከእግዚአብሔር የምትቀበለው ነው ትዳር፣ ስለዚህ ጸልይ አለችኝ። እና አስታውሳለሁ ጉልበቴን ይዛ በጉልበት ሂድ፣ እግዚአብሔር ትዳርን የሚሰጥ እግዚአብሔር ነው ብላ በቃ አስታውሳለሁ ካፌ ውስጥ ያን ነገረችኝ እና ትልቅ lesson ወሰድኩ። ከዛ በኋላ ነው በእግዚአብሔር ፊት ያለምንም ሁኔታ፣ by the way እዚች ጋር እነዚህን fail ያደረኩባቸውን relationship ኦች በስርዓት ነው ፋይል የዘጋሁት። ምን ማለት ነው ፋይል የዘጋሁት? ምክንያቱም በስርዓት ያልዘጋናቸውን የ relationship ግንኙነቶች ነገር ላይ በትዳር ላይ ብዙ ችግሮችን በተለያየ ሚዲያዎች ስለምሰማ ተበራርከን still now እንደዋወላለን፣ ለበዓል እንኳን አደረሰ የምንባባላቸው ሰዎች ናቸው። ምን ማለት ነው? ግንኙነት ቀጥሏል። በሌላ መንገድ እህትና ወንድም፣ በእህትና በወንድምነት ግንኙነቱ ከነዛ ሰዎች ጋር ቀጥሏል ማለት ነው። እኔ ግን ትክክለኛ የትዳርን ሰው ለማግኘት እግዚአብሔር መጸለይ ነበረብኝ። ከነዚህ failure ዎች በኋላ አስታውሳለሁ ለአንድ ዓመት ያህል ምንም ነገር የትኛዋንም ሴት ሳላይ በእግዚአብሔር ፊት እጸልይ ነበር። እግዚአብሔር በቃ እንዲያሳርፈኝ ማርፍበትን፣ አንተን የምትወድ፣ አንተን የምታመልክ፣ አንተን የምታገለግል እግዚአብሔር ወይ ትዳር ስጠኝ በጣም እጸልይ ነበርና በዚህ መሀል እየጸለይኩ ምናልባት በቤተክርስቲያን ውስጥ በዛ time አሁን የቤተክርስቲያን ሽማግሌ ነኝ። በዛ ጊዜ ግን የወጣት መሪ ነበርኩ። በወጣት መሪነት ውስጥ በእኛ ቤተክርስቲያን ውስጥ ለዩኒቨርሲቲ ተማሪዎች እንደውላለን፣ እንዴት ናችሁ ያለው ሁኔታ እናበረታታችኋለን፣ እንጸልይላችኋለን። እና በዛ መሀል ለምደውለው አንዱ ለእርሷ አሁን ላለችዋ ባለቤቴ እደውልላታለሁ። ምንም ነገር የለም ነበር። ከዛ በኋላ ነው ምናልባት ለእረፍት summer ወደዚህ ወደ እረፍት ወደ ቤተሰቦቻቸው ሲመጡ በቤተክርስቲያናችን በተዘጋጀው አንድ የ trip ፕሮግራም ይኖረናል። ሁልጊዜ ክረምት ላይ ወደ ደብረ ዘይት በመሄድ የአብሮነት get together አይነት ፕሮግራም አለ። ያ ፕሮግራም ላይ ምናልባት አንድ የቤተክርስቲያናችን አገልጋይ ከዚህ ሁሉ ሴት እንዴት አይታየም ምናምን ይለኛል እና አረ ቆይ እባክህ ምናምን እለዋለሁ። እና በዛ trip ውስጥ እየተጫወተን እየበላን ምናልባት 3 ቀን ነው የምንቆየው። እዛ የጸሎት ጊዜ ይኖረናል፣ trading ይኖረናል፣ የጨዋታ ጊዜዎች ይኖረናል በነዛ trip ውስጥ። ከዛን ግን በዛ ውስጥ እንግዲህ እግዚአብሔር ወደ ልቤ እንዲመጣ ወይም እንዳያት ሆነ ማለት ነው። ከዛ በኋላ ምናልባት ከዛ በፊት ስልክ ከመደወል ባለፈ እንደዚህ ለትዳር ማሰባት እሷ ነች የሚል አላየሁም እና ወደ አየዋት ከዛ ማሰብ ጀመርኩ። ከዛ trip በኋላ ነው ነገሩ የተጀመረው ማለት ነው። ከዛ በኋላ እሷ እረፍቱን ጨርሳ ወደ ካምፓስ ተመለሰች። በሂደት ያን ነገር ማሰብ እኔም ደግሞ ስልክ መደወል ጀመርኩ። ከዛ በኋላ ያ ግንኙነታችን ትክክለኛ point የያዘው ያ ነው። ከዛም ለእረፍት ቀጣይ ለሚቀጥለው አመት እረፍት ስትመጣ እንደምፈልጋት ነገርኳት። ከዛን ተገናኘን፣ ካፌ አወራኋት። አንድ ጓደኛ አለኝ ከኔ በፊት ያገባ ጓደኛዬ ነው፣ senior ኤ ነው። በ relationship ጉዳይ ላይ በጣም እናወራለን። አንዱ የምናወራበት ጉዳይ እንደ ሌሎች ወጣቶች እንደ ሌላ ሰዎች አይደለም እኛ ትዳርን እንትን ማድረግ ያለብን፣ ለጓደኝነት ለጊዜያዊነት ምናምን ሳይሆን seriously የምናገባቸውን የምንጠይቀው ሰዎች የምናገባት ሴት መሆን አለባት ይለኛል። እና በጣም አቋም ያለው በጣም አንድ ጓደኛ በጣም የምወደው ጓደኛዬ ነው እና እንደዛ ሲለኝ እሱ የእሱን principle አንዱ የወሰድኩበት principle አንዱ አግኝቼ የወደፊት ሚስቴ እንድትሆኝ ነው የምፈልገው አልኳት እና በጣም በጣም ያስፈራ ነበር ያ situation። መጠየቅ ለትዳር መጠየቅ በጣም የሚያስፈራ ነው። ግን ጠየኳት። ምንም እንትን አላለችም። Cool ነች በጣም። ከዚህ አንዱ መወድላት ነገር በጣም የተረጋጋች፣ ምን ወደድክላት ብትለኝ በጣም የተረጋጋች፣ እግዚአብሔርን የምትፈራ፣ በቤተክርስቲያን ደግሞ ሁሉም አገልጋዮች የሚመሰክሩላት፣ ሁሉም ሰዎች የሚወዳት አይነት ሴት ነች። በቃ ማለት እርጋታዋ፣ ባህሪዋ የሚገዛ ነበር እና ያንን ነው ያን እንትን ካለች በኋላ ምናልባት አንዱ ከባዱ ነገር ያን ካለችኝ በኋላ መጠበቅ ነበረብኝ። ለ5 ወር ያህል እጠብቅ ነበር relationship ውስጥ መልስ እስክሰጠኝ ድረስ ማለት ነው። የግንኙነታችን እንትን ያ ቢሆንም ያን መልስ accept እስከምታደርገኝ ድረስ ያን የ5 ወር የመጠበቅ ጊዜ ነበረኝ። ከ5 ወር በኋላ ነው እንግዲህ እኔ ምናልባት አንዱ የእግዚአብሔርን ፍቃድ እዛች ጋር የተረዳሁበት መንገድ ምናልባት በኋላ የምናገራለሁ። የእግዚአብሔር ፍቃድ ለእግዚአብሔር ፍቃድ ራሳችንን መስጠት ማለት ራሳችንን ለእግዚአብሔር ፍቃድ ሰጠን ማለት በቃ ለእኛ ጉዳይ ለየትኛውም ነገር እግዚአብሔር ይቆማል ማለት ነው። እኛ አያገባንም። ነገሩ ሆነም አልሆነም እግዚአብሔር ነው ኃላፊነቱ የሚወስደው። Even ባይሆንም that's it እሱ የእግዚአብሔር ፍቃድ ነው። ምክንያቱም ነውም ብቻ አይደለም እግዚአብሔር አይደለውም አይደለም እግዚአብሔር ፍቃድ እንደሆነ ተምሬበታለሁ። እና ግንኙነታችን ይሄን ይመስላል።
በጣም ደስ ይላል። ዳዊት በዛ ውስጥ ሲያልፍ እግዚአብሔር ከኔ ጋር ባይሆን ኖሮ እነዚህን ሁሉ ያለፋቸውን ነገሮች እግዚአብሔር ከኔ ጋር ባይሆን ኖሮ አላልፋቸውም እያለ የሚናገርበት ክፍል አለ መዝሙር 104 ላይ። እና ለጥርሳቸው ንክሻ አሳልፎ ያልሰጠኝ እግዚአብሔር የተመሰገነ ይሁን ይላል። ምናልባት እንደዚህ ያለፋችሁበት ገጠመኝ ካለ መጥፎ ወይም የሚያሳዝንም ቢሆን ለተመልካቾቻችን ይጠቅማልና ብታጋሩ።
ነው። እንደሱ አይነቱን ገጠመኞች ውስጥ አልፈን ነበረ። ምንድነው ያው እንዳልኩ መጀመሪያ እኔ ወልዲያ ነው የምሰራው። ወልዲያ ያለው ማህበረሰብ ጥሩ ነው፣ በጣም ደስ የሚል ነገር ነው ያለው። ግን ከተወሰኑ ዓመታቶች በኋላ የነበረው የሰላም ሁኔታ ጥሩ አልነበረም። እና ያው እዛ ስትሰራ ፈልገኸውን ባይሆን የምትለምዳቸው ነገሮች አሉ። አሁን ለምሳሌ የተኩስ ድምፅ እንሰማለን፣ ግን ያው የተለመደ አይነት ነገር ስለሆነ እንደሌላው በቃ ድንግጥ ብለን ምን ሆኖ ነው ምናምን አንልም። የለመድነው ነገር ስለሆነ ማለት ነው። ከዛ በኋላ ያው በፊት የተለያዩ ጊዜያቶችን ጥሩ ሳይሆን ሲቀር እዚህ እየመጣሁ አሳልፋለሁ፣ ከዛ ተመልሼ እሄዳለሁ። እንደዚህ እንደዚህ አይነት ነገሮች ነበር የነበሩት። ከዛ በኋላ ግን የመጨረሻ አካባቢ ላይ የ6 ወር ነፍሰ ጡር ነበርኩኝ። ስለዚህ ያው እኔ ወደዚህ ከምመጣ ለእረፍት እሱ ቢመጣ ይሻላል ልሂድ ያለን እና የአመት ፈቃድ ወስዶ ወደ ወልዲያ መጣ ማለት ነው። እሱ ለመጀመሪያ ጊዜ ነው ወልዲያ እንትን ያደረገው። ከዛ ሲመጣ ያው የነበረው ነገር ሰላም ነው፣ ምንም የተረጋጋ ነገር ነበር፣ የተለየ ወሬም አልነበረም። ከዛ በኋላ ከመጣ በኋላ ግን ነገሮች ባልታሰበ ሁኔታ መቀየር ጀመሩ። እሁድ ነው እሱ የመጣው። ከዛ ሰኞ ምንም አይልም፣ ማክሰኞ ምናምን ነገሮች እየከረሩ እየከረሩ መጡ ማለት ነው። ከዛ በኋላ ለሱ የእሱ በሱ አቅጣጫ ያለውን በደንብ ይነግረናል። ግን ምንድነው ምናምን ሲሰማ የሆነ ድምፅ ምንድነው ይለኛል። እንዴ በቃ ምንም አይደለም የሆነ እንትን ሆኖ ነው አሁን ይጠፋል ምንም እንትን አይልም እለዋለሁ። ከዛ ግን ያው እሱ ጋር ያንን ለመልመድ ትንሽ ተቸገረ መሰለኝ። ከዛ እዛ ያሉት ነዋሪዎች አንዳንዶቹ አይ አሁን ብትወጪ ጥሩ ነው ያለው ነገር ጥሩ አይደለም የሚሉ አሉ። ግን ደግሞ ትቼ ለመውጣት ኃላፊነት ላይ ነኝ፣ ተማሪዎቻችን አልተበተኑም እና ተማሪዎቹን ትቶ መውጣትም ከዛ በኋላ ለመውጣት ቶሎ አልወሰንም። እንደሱ ሆኖ ህሮብ ደረሰ። ከዛ ህሮብ ማታ ግን በቃ ምንም እንትን የለሽም አማራጭ የለሽም ብትወጡ ነው የሚሻለው የሚለውን ሀሳብ እርግጠኛ ስንሆን ሐሙስ ሌሊት አካባቢ ላይ ያው ለመጓዝ እንትን አደረግን ማለት ነው። የተወሰነ የምንቀይራቸውን ነገሮች ያዘንና እኛስ እንደዚህ እንትን ያለ አልመሰለንም፣ የከረረ አልመሰለንም ነበር። ከዛ በሌሊት ሄድን። መናኸሪያ ስንሄድ በቃ ሰው almost ውጪ ላይ ነው አብዛኛው ሰው ስንወጣ ውጪ ነው ያለው። ከዛ ውጪ ደግሞ በፊልም የምናያቸው ግን ያው አንዳንድ ነገሮች ነበሩ፣ ይሄ የሚያስፈሩ አይነት ነገሮች ማለት ነው። ከዛ መኪና እንዳሰብነው ትራንስፖርት የምንወጣበት አላገኘንም። አንዳንድ መኪናዎች አሉ። ሌላው ቀርቶ ባጃጅ እንኳን የሚጠሩልህ ዋጋ እስከ ደሴ ለመሄድ ቅርብ ነው።
ግን በጣም ከፍ ያለ ነበር። እነሱን እንኳን የምናገኛቸው አንዳንድ መኪናዎች ላይ፣ ባጃጆች ላይ፣ እሱንም ደግሞ መውጣት የምትችለው ወይ እርስ በርስ እንትን እየተባለ ምናምን ነው። ከዛ ነገሮች በቃ ወዲያው ባላሰብነው መልኩ ተቀያየሩ ማለት ነው። እንዴት እንውጣ እንግዲህ። ከዛ በኋላ በቃ አንዳንድ የቸርችም ሰዎች እዛ የነበሩ staff ኦችም ካልሆነ በቃ በእግራችሁ ቢሆን እስከ ደሴ እንትን ማድረግ አለባችሁ፣ አቆራርጣችሁ በእግራችሁ መሄድ አለባችሁ የሚል ነገር ሀሳብ መጣ። አማራጭ ስላልነበረ ማለት ነው። በእግር መሞከር ማለት ደግሞ እንግዲህ አስበው ከወልዲያ ደሴ ድረስ ነፍሰ ጡር ሆነህም ደግሞ በጣም ከባድ ነው የሚሆነው። ከዛ በዛ ሁኔታ ውስጥ እያለን አንድ የኤልፓ ድርጅት አለ። እዛ አንድ መኪና አየን። ይሄ የጭነት መኪና ነው እና ቤተሰብ የሆነ ብቻ እያለ እንትን ይላል ይጭናል ማለት ነው። ከዛ ጌቲ እዚህ ላይ እንውጣ ይለኛል። እንዴ እኔ እንዴት ሆኜ ነው፣ ከፍ ያለ ነው፣ እንዴት ሆኜ ነው የምወጣው እሱ ላይ ራሱ የሚለውን እንትን አለን። ግን በቃ አማራጭ የለንም። ከዛ ተደግፈውኝ ምናምን የሆነ ለመሰላል የሚመስል እንትን አለ፣ በሱ ወጣን ማለት ነው። ቤተሰብ ብቻ እያለ ነበር፣ ግን በቃ ዝም ብለን ወጣን። በጣም የሚከብድ ጊዜ ነበረ። ምክንያቱም ነፍሰ ጡር ስትሆን በራሱ ሽንት ቶሎ ቶሎ ይመጣል። ከጠዋት ጀምሮ ከወጣንበት ከ11 ሰዓት አካባቢ ያው ከዛ መውረድ አንችልም። በዛ ላይ ደግሞ ዝናብ ላያችን ላይ ይዘንባል። በየመሀሉ ፍተሻ ስለነበር ይቆማል። ከዛ የሆነ ሰዓት ደግሞ ፀሐይ ይወጣል፣ ይዘንባል። በቃ በጣም ከባድ ጊዜ ነበር የነበረው። ፕላን ስላላረግንም ውሃ እንኳን በውሃ አቅም የያዝነው ነገር አልነበረም ምናምን ከባድ ጊዜያቶች ነበሩ። ግን እግዚአብሔር ይመስገን እንደዛ ሆኖ እዛ ውስጥ ማንም ለማንም እንደዚህ ስለሆንክ ተብሎ care የሚደረግበት እንትን የለውም። ሁሉም ሕፃን ልጅ ይዞ እዛ ላይ የተጫነ አለ፣ እንደኔ ደግሞ ያለ አለ። ብቻ እንደዛ ሆነንና መጨረሻ ላይ ግን እግዚአብሔር ሲረዳ በእንደዛ ከባድ በሆነ ሁኔታ ውስጥ ወደ 11 ሰዓት ተኩል ምናምን አካባቢ ያው ደሴ ደረስን ማለት ነው። እና ደሴ ያው በሰላም ከገባን በኋላ እግዚአብሔር ይመስገን እዛ ከገባን በኋላ ነገሮች ያው ቀላል እየሆኑ መጡ። ከባድ ነበር ለኔ ያንን ሁሉ እንትን ማድረጉ መቋቋሙ፣ በመሀል በቃ ብዙ የተቸገርኩባቸው ነገሮች ነበሩ። ግን እግዚአብሔር ይመስገን እግዚአብሔር ደግሞ ከዛ በሰላም እንድንወጣ እድል ሰጠን። ከዛ በኋላ ሌሎች እዛም ያሉ ሰዎች ተባበሩን። ወደ አዲስ አበባ የምንመጣበትንም ትራንስፖርት አመቻቹልን። ከዛ በኋላ ያው በሰላም ወደዛ መጣ ማለት ነው። እዚህ ጋር የእኛ እንትን ብቻ አይደለም። አሁን እዛ ሆነ ለምሳሌ ሲወራ አብሮ የሚጨነቀው ቤተሰብ አለ። እዛ ላለ ሰው ይሻላል። እዛ ስትሆን ሁሉንም እንደሚሆን አድርገህ manage ታደርጋለህ። ግን የሚሰማ ሰው እንዴት ሆናችሁ አልተናገርንም ነበር ለማንም ማለት ነው የሆነውን ነገር። መጨረሻ ላይ አዲስ አበባ ስንገባ ነው አዲስ አበባ ገብተናል ብለን እንትን ያልነው። ምክንያቱም ካለው ከባድ ሁኔታ ስለነበር ከጭንቀቱ የተነሳ ማለት ነው። ግን እግዚአብሔር በዛ ሁሉ ደግሞ አሳለፈንና ያው ለዛ በቃን ማለት ነው። የነበረው ነገር ይሄን ይመስላል። ሌላ ምናልባት ከዚህ ጋር ማንሳት የምፈልገው ሀሳብ ያው በጦርነት ውስጥ የተወሰነ ጊዜም ቢሆን የተወሰነውን ክፍል እንትን ብየዋለሁ ማለት አይቼዋለሁ። እዚህ ሆነን ስንሰማውና እዛ ሆነህ ደግሞ የምታየው ነገር የተለያየ ነው እና ይሄ የሰሜኑ ጦርነት እዛ በነበርኩበት ጊዜ ያለውን ሁኔታ ሳይ ብዙ ተጽዕኖዎች ነበሩት። አንደኛ ህፃናት ላይ ያለው ተጽዕኖ፣ ህፃናት እንኳን የሚያስቡት ይሄ እንዴት ነው ሲለማመዱ እንኳን እንደ ጨዋታ በእንትን ነው። አሁን እኛ ህፃን ሆነን ለምሳሌ ኮባ እንትን አድርገን እንዲህ ሽጉጥ እንትን እያለን የምንጫወተው ጨዋታ ነበር አይደል? ግን እነሱም እንደዛ አድርገው የሚያስቡት የሆነ እንትን መጣ ያንን ልናጠቃ ነው። ጨዋታው እንደሱ አይነት እንትን ነው እና ምን ያህል ሳይኮሎጂያቸው እንደተጎዳ ማየት እንችላለን። አእምሯቸው ላይ የሚፈጥረው ጠባሳ ጥሩ አይደለም። ከህፃናት አንስቶ ማለት ነው። በህፃናት አእምሮ እንግዲህ ጦርነቱ ይሄን ያህል ነገር ፈጥሮባቸዋል እነሱ ላይ። ከዛ ውጭ ደግሞ በጣም ብዙ ጉዳቶችን የደረሱት በዛም ያው በዛ አጋጣሚ የሰራኋቸው የተለያዩ ጥናታዊ ጽሁፎች ነበሩ። በመረጃ የተደገፉ ነገሮችም አሉኝ። ግን ያ ያመጣው ለምሳሌ ብዙ ሴቶችን ማየት እንችላለን። በዛ ሰዓት እርጉዝ የነበሩ የሚወልዱበት ጊዜ ደርሶ ያው ያንን ማግኘት ስላልቻሉ ልጆቻቸው የሞቱባቸው እነሱም የሞቱ ደግሞ ብዙ በሽተኞችም አሉ። የተለያየ ለምሳሌ ስኳር፣ የደም ግፊት፣ ቋሚ መድኃኒቶችን የሚወስዱ ያንን access ማድረግ የማይቻልበት ወቅት ነበር። ከዛ የተነሳ ብዙ ሰዎች ሞተዋል። ብዙ ሰዎች በመንገድ ቀርተዋል። ብዙ ጉዳቶች ደርሰዋል። Psychologically እንኳን ሰዎች ለነገ ምን ይፈጠራል ብለው የሚሰጉበት፣ ሰላም ነው ብለህ እየኖርክ ግን የምትሰጋበት ወይ ዛሬስ ምን ይፈጠራል? ምክንያቱም በዛ ጊዜ ለምሳሌ ወንዶች አቤት አይሆኑም ነበረ ማለት ያው የሚመጣው ነገር እርግጠኛ ስለማይሆን ተብሎ ወንድ የሆኑት ሌላ ቦታ ይሄዳሉ። ቤተሰብ ውስጥ የሚኖሩት ሴቶች ነበሩ። ያንን ከመከላከል አይነት አንጻር ተብሎ ማለት ነው። ያ በራሱ እንግዲህ የሚፈጥረው በጣም psychological ጉዳት አለ። ሰዎች ስለነገ ምን ይሆናል የቀን የቀን ስጋት ማለት ነው። አስበዋል። አሁን ለምሳሌ በእኛ አቅምናና እግዚአብሔር እንዴት እንደረዳን ለማሳየት ማለት ነው። ወርሃዊ ደሞዝተኛ ነህ እንግዲህ ቢበዛ ቤት ውስጥ ሊኖር የሚችለው የወር ምግብ ነው፣ አስቤዛ ነው ልሸምት የምችለው ቢበዛ ማለት ነው። ግን በዛ ሰዓት መንገዶች ዝግ ሲሆኑ access ማድረግ የማትችልበት ሁኔታ አለ እና እንዴት ነው survive ማድረግ ራሱ የሚቻለው? እና ጦርነት በጣም አስከፊ ገጽታውን እዛ በነበርኩበት ጊዜ በሰሜኑ ጦርነት ጊዜ ማየት ችያለሁ። እና እንግዲህ እግዚአብሔር በቃ ይበለን ነው ማለት የምፈልገው ነገር ማለት ነው። ግን እግዚአብሔር በዛ ሁሉ መካከል ከዛ ሁሉ ደግሞ እኛን ጠብቆን በእንደዚህ ባለ ሁኔታ በተአምራቱ እንድንወጣ ደግሞ ለእኛ እድልን ሰጥቶናል። እግዚአብሔር በቃ ስላላለ የኛ ህይወት እዛ ጋር አላበቃም። ብዙ challenge ኦችንም አልፈን ቢሆን ከእኛም ጋር የሞቱ ሌላ ቀርቶ መንገድ ላይ እንኳን ሲሄዱ እኮ ተባራሪ ጥይት መቷቸው ብዙ ጉዳት የደረሰባቸው የሞቱም የምናውቃቸው ሰዎች አሉ። ግን እግዚአብሔር ደግሞ ለእኛ ዳግም እድልን ሰጥቶን በህይወት ደግሞ በሰላም ከዛ